ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ዛሬ እየተሰሙ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ዛሬ ደግሞ በአውሮፓ የዓለም ዋንጫ የማጣሪያ ጨዋታዎች በርከት ብለው ይደረጋሉ። እንግዲህ የክሪስቲያኖ ሮናልዶ ሀገር ፖርቱጋልን ጨምሮ ሌሎችም በርከት ብለው እንግዲህ የሚደረጉ ጨዋታዎች አሉና ስለ እነሱ ጨዋታዎችም አንዳንድ ነጥቦችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁ ከቆያችሁ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። የማንቸስተር ዩናይትድ ጉዳዮቻችንን እናንሳና ወደ ሌሎች ስፖርታዊ ጉዳዮች እናልፋለን። ዛሬ የሚደረጉ ጨዋታዎችንም በዛሬው የፕሮግራማችን መጨረሻ አካባቢ ላይ ሰፊ ዳሰሳዎችን ወደ እናንተ እናደርሳለን። ነገር ግን ስለ ማንቸስተር ዩናይትድ በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ካሜሮናዊው የፊት መስመር ተጫዋች የሆነው ብሪያን ኤምቤሞ የወሩ ምርጥ ተጫዋች ተብሎ እንደተመረጠ ነው የሚያሳዩ ዘገባዎች አሁን ላይ እየወጡ የሚገኙት። እንግዲህ ተጫዋች በማንቸስተር ዩናይትድ ዘንድሮ ነው እንግዲህ አዲስ ፈራሚ እንደሆነ ይታወቃል። በክረምቱ የተጫዋቾች የዝውውር መስኮት ዘግይቶ ከተፈጸሙ ዝውውሮች መካከል አንደኛው ነው። በተለይ ማንቸስተር ዩናይትድ ይህንን ዝውውር ለማድረግ ወደ 40 ምናምን አካባቢ ቀናት እንደወሰዱበት ይታወቃልና ለማንቸስተር ዩናይትድ ጥሩ ግዢ መሆኑን ደግሞ በመጣባቸው ጥቂት ጨዋታዎች ላይ በደንብ እያሳየ ይገኛል። ተጽዕኖንም በደንብ አሳይቷል። ጎሎችን እያስቆጠረ ነው። በርከት ያሉ የግብ ዕድሎችንም ሲፈጥር ተመልክተነዋል። ለማንቸስተር ዩናይትድ የማጥቃት መስመሩም ደግሞ የተሻለ ጥንካሬ እንዲሰጠውም ካደረጉት ተጫዋቾች መካከል አንደኛው ነው አዲሱ ፈራሚ ብሪያን ኤምቤሞ እና እንግዲህ ባለፉት ሁለት ጨዋታዎች ላይ ጎል አስቆጥሯል። በግሬምስቤው ጨዋታ ላይ ጎል አስቆጥሯል። ከዛ በተጨማሪ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ በርንሌን ሲያሸንፉም አንዱን ጎል ያስቆጠረው ተጫዋች እሱ ነበርና ጥሩ የሚባል የውድድር ዓመትን ነው በማንቸስተር ዩናይትድ ቤት እያሳለፈ የሚገኘው። ምንም እንኳን ማንቸስተር ዩናይትዶች የተወሰኑ እንግዲህ ነገሮችን እየተመለከትን ብንሆንም ወይም ደግሞ መሻሻሎች እንዳሉ የማይካዱ ናቸው። ነገር ግን ማንቸስተር ዩናይትድ ደግሞ ታላቅ ክለብ ነው እና ይሄ ክለብ ወደሚመጥነው አቋም እንዲመለስ ደግሞ በርከት ያሉ ጥያቄዎች መቅረባቸው አይቀሬ ስለሆኑ ጨዋታዎችን ሲሸነፉ ማንቸስተር ዩናይትድ ላይ ትችቶች መሰንዘራቸው አይቀሬ ነው። እንግዲህ በማንቸስተር ዩናይትድ ውስጥ አሁን ላይ እንግዲህ ጥሩ እንቅስቃሴዎችን እያሳዩ ከሚገኙ ተጫዋቾች ግን አንደኛው ብሪያን ኤምቤሞ ነውና ለዚህም አቋም ይመስላል የወሩ ምርጥ ተጫዋች እንግዲህ ሽልማትን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። በዚህ መሰረት ካሜሮናዊው የፊት መስመር ተጫዋች ብሪያን ኤምቤሞ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሽልማትን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ከወሩ ምርጥ ተጫዋች ሽልማትነት ውጪ ግን ሌላም አንድ ሽልማት ተበርክቶለታል። በዚህ ወር በማንቸስተር ዩናይትድ ሁለት ሽልማቶችን ነው ያገኘው። ብሪያን ኤምቤሞ የመጀመሪያው የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሽልማት ጎን ለጎንም የወሩ ምርጥ ጎል ሽልማትም የተሸለመው የብሪያን ኤምቤሞ በርንሌ ላይ ያስቆጠረው ጎል እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉና በተለይ ማንቸስተር ዩናይትድ በፕሪሚየር ሊጉ ባደረጓቸው እንግዲህ የመጀመሪያ ጨዋታዎች ላይ ሁለት ግቦች ነው። የመጀመሪያው ጨዋታ ላይ ጎል ማስቆጠር አልቻሉም አርሰናል ላይ። ሁለተኛው ጨዋታ ላይ ከፉልሃም ጋር አቻ ሲወጡ ራሱ ላይ ያስቆጠረ የፉላም ተጫዋች ነው ራሱ ላይ ጎሉን ያስቆጠረው። ከዛ በተጨማሪ ደግሞ ከበርንሌ ጋር የነበረው የመጀመሪያውም ጎል እንግዲህ የተቆጠረው ራሱ ላይ በተቆጠረ ጎል ነው ማንቸስተር ዩናይትዶች ጎል ያገኙት። ከዛ በመቀጠል ግን ብሪያን ኤምቤሞ እና ብሩኖ ሚጌል ፈርናንዴስ ከፍጹም ቅጣት ምት ላይ ጎል ማስቆጠር መቻሉ የሚታወስ ነው። ብሩኖ እንዲህ ደግሞ ብሪያን ኤምቤሞ ሁለተኛውን ጎል ያስቆጠረው እሱ ነበርና የብሪያን ኤምቤሞ ጎል የወሩ ምርጥ ጎል በሚል ሽልማት ተበርክቶለታል። በእርግጥ በማንቸስተር ዩናይትድ ቤት በዚህ የነሐሴ ወር በርከት ያሉ ግቦችን አልተመለከተም እና ብሪያን ኤምቤሞ ግን ይህንን ሽልማት አሸንፏል። ኤምቤሞ እንግዲህ የወሩ ምርጥ ተጫዋች ሽልማትን ሲያሸንፍ 54% ድምጽ በማግኘት ነው ሽልማቱን የተረከበው። ተጫዋቹ በወሩ ባደረጋቸው ጨዋታዎች ለማንቸስተር ዩናይትድ ሁለት ጎሎችን ማስቆጠር የቻለበትን አጋጣሚም ጭምር ነው የተመለከትነውና ለብሪያን ኤምቤሞ ጥሩ ጅምር እንደሆነ ነው እየተመለከትን የምንገኘው።
ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ የምናነሳው ጉዳይ የሴኮ ኮኔን ጉዳይ ይሆናል። ይህ ታዳጊ ተጫዋች እንግዲህ ከባድ ጉዳት ደርሶበት እንደነበር የምናስታውሰው ነው በታዳጊዎች ጨዋታ ላይና ነገር ግን ሴኩ ኮኔ አሁን ላይ ወደ ልምምድ መመለሱ እየተገለጸ ነው። አሰልጣኝ ሩበን አሞሪም በዚህ የውድድር ዓመት ምናልባት በዋናው ቡድን ውስጥም የተሻሉ እድሎችን ከታዳጊ ተጫዋቾች መካከል የተሻሉ እድሎች ይሰጡታል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ሴኮ ኮኔ እና ወደ ልምምድ መመለሱ ደግሞ ለማንቸስተር ዩናይትድ ትልቅ ዜና ሆኗል። አይኑ አካባቢ እንግዲህ በደረሰበት ጉዳት እስከ ሆስፒታል ማምራት የደረሰው ወጣቱ አማካይ ሴኮ ኮኔ ወደ ሜዳ በመመለስ እንግዲህ በግሉ ልምምድ መስራት መጀመሩን የሚያሳዩ ዘገባዎችን ነው እየተመለከትን የምንገኘው። ይህም ለማንቸስተር ዩናይትድ ትልቅ ነገር ነው። ይህ ባለ ድንቅ ተሰጥኦ አማካይ በቅርቡም እንግዲህ ወደ 21 ዓመት በታች ቡድኑ ሙሉ ልምምድ እንደሚመለስ ሲገለጽ ያጋጠመው ጉዳትም እንደተፈራው ከባድ አለመሆኑ ነው እየተገለጸ የሚገኘው። ጨዋታውን እንግዲህ እዛ ጨዋታ ላይ በጣም በከባዱ እንደወጣ ተመልክተን ነበር። በቃሬዛ ጭምር ነው የወጣው። ሆስፒታልም ነው ቀጥታ ያመራውና በጣም ከባድ ነገሮች እንደገጠሙት ነበር ስንመለከት የነበረው። ነገር ግን ሆስፒታል ከደረሰ በኋላ ያን ያክል የከፋ ነገር እንዳልሆነ ነው የተመለከትነው። እንዲሁ ደግሞ ቶሎም ወደ ሜዳ መመለስ ችሏል። ኮኔ በዩናይትድ ዋና ቡድን ውስጥም በመሀል ክፍሉ ላይ እንደ አንድ አማራጭ የሚታይ ሲሆን በዚህ ዓመት በዋናው ቡድንም የመጫወት እድልን ያገኛሉ ተብሎ ከሚጠበቁ ታዳጊ ተጫዋቾች መካከል አንደኛው እንደሆነ ነው መረጃዎቹ የሚያሳዩት። ማንቸስተር ዩናይትድ አንዱን ግብ ጠባቂ ለመሸጥ ዝግጁ እንደሆነም እየተገለጸ ነው። ማንቸስተር ዩናይትድ በዚህ ወር አልታይ ባይንደርን ወይም ደግሞ አንድሬ ኦናናን ለመሸጥ ተዘጋጅተዋል የሚል መረጃ ነው እየወጣ የሚገኘው። ከሳዑዲ አረቢያና ከቱርክ ክለቦች የሚመጡ ጥያቄዎችም ማንቸስተር ዩናይትድ ለማስተናገድ ክፍት እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። በዚህ ክረምት የሴኔ ላሜንስ ወደ ማንቸስተር ዩናይትድ መምጣትን ተከትሎ ከሁለቱ ግብ ጠባቂዎች አንደኛው ወደ ሌላ ክለብ የማምራት እድላቸው የሰፋ እንዲሆን አድርጎታል። በተለይ ደግሞ ትላንትና እንግዲህ እንደተነገረው ከሆነ የማንቸስተር ዩናይትዱ እንግዲህ አምና ቋሚ ግብ ጠባቂ የነበረው አንድሬ ኦናና ከዚህ በኋላ በማንቸስተር ዩናይትድ ቤት የቋሚነት ተሰላፊነት እድሉን የማግኘት እድሉ በጣም ጠባብ እንደሆነ ሲነገር ነበር። ተጫዋቹ ወደ ሶስተኛ ምርጫነትም እንደተሸጋገረ እንግዲህ ሴኔ ላሜንስ መምጣቱን ተከትሎ ከአልታይ ባይንደርና ከሴኔ ላሜንስ ቀጥሎ ሶስተኛው ምርጫ ሊሆን እንደሚችል በርካቶች ሀሳቦቻቸውን ሲያጋሩ ነበርና የማንቸስተር ዩናይትድ ባለስልጣናትም ለአንድሬ ኦናና ይህንን ነግረውታል ተብሏልና ምናልባት እንግዲህ በዚህ ምክንያት ተጫዋቹ ሊለቅ የሚችልበት እድል ይኖራል ተብሎ ይጠበቃል። የደሞዝ ቅናሽም ተደርጎበታልና በዚህም እንዳልተደሰተም ከዚህ በፊት ሲገለጽ ነበርና አሁን በዝውውር መስኮቱ ላይ የቱርክ እንግዲህ ሊግ አልተዘጋም። የዝውውር መስኮቱ September 12 አካባቢ ነው ይዘጋል ተብሎ የሚጠበቀው። ከዛ በተጨማሪ ደግሞ የሳዑዲ ፕሮ ሊግም የዝውውር መስኮት እስካሁን ክፍት ነው። በዚህ ብቻ ሳይሆን በሌሎችም አንዳንድ ሀገራት ላይ የዝውውር መስኮቱ አልተዘጋምና ምናልባት አንድሬ ኦናና ክለቡን ለቆ ሌሎች እንግዲህ ክለቦችን ሊቀላቀል የሚችልበት እድል ይኖረዋል ተብሎ ይታሰባል። ነገር ግን እሱ ብቻ አይደለም፣ አልታይ ባይንደርም ሊለቅ የሚችልበት እድሎች እንዳሉ ነው የሚገለጸውና ማንቸስተር ዩናይትዶች ከሁለቱ ግብ ጠባቂዎች ከአንድሬ ኦናናና ከአልታይ ባይንደር መካከል አንደኛውን ግብ ጠባቂ ሊሸጥ ዝግጁ እንደሆነ ዘሰን ስፖርት የተባለው የመረጃ ምንጭ እየገለጸ ይገኛል። አሰልጣኝ ሩበን አሞሪም የአንዳንድ ተጫዋቾች ኮንትራት እንዲራዘምላቸው ፍላጎት እንዳላቸው ነው የተገለጸው። የማንቸስተር ዩናይትዱ አሰልጣኝ የሆኑት ሩበን አሞሪም በቡድን ውስጥ ያሉ አንዳንድ ተጫዋቾች ካላቸው ልምድና እንዲሁም ደግሞ ወቅታዊ ብቃት በመነሳትም ኮንትራታቸው ለማራዘም እየሰሩ እንደሚገኙ ጭምር የሚያሳዩ መረጃዎች ነው እየወጡ የሚገኙት። ከእነዚህ ተጫዋቾች መካከል አንደኛው ሰው ሃሪ ማጓየር እንደሆነ እየተገለጸ ይገኛል። ሃሪ ማጓየር በተለይ ባለፉት ጥቂት ዓመታት እንግዲህ ከሌስተር ሲቲ ማንቸስተር ዩናይትድን ከተቀላቀለ በኋላ በርካታ ትችቶች የሚሰነዘርበት የተከላካይ ስፍራ ተጫዋች እንደነበር እናስታውሳለን። በርካቶች መሳለቂያ አድርገውት እንደነበር የሚታወስ ነው። ነገር ግን ተጫዋቹ እንግዲህ በጣም በጽናቱ ጸንቶ ከዛ በተጨማሪ የራሱንም ደግሞ እንግዲህ በደንብ ነገሮችን ለማሻሻል ሞክሮ ጥሩ ነገሮችን ደግሞ አምና በነበረው የውድድር ዓመት ላይ ማሳየት ችሎ ነበርና በማንቸስተር ዩናይትድ የነበሩበትን ትችቶች በሙሉ ገለል እንዲሉ ያደረገበትን አጋጣሚም ተመልክተናል። ጥሩ መሻሻሎችን አሳይቶና በዚህም ደግሞ አሁን ላይ ማንቸስተር ዩናይትድ ኮንትራቱን ሊያድስለት እንደሚችል ጭምር ነው የተናገረው። ያኔ እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ለመሸጥ ቆርጠው የተነሱበት ጊዜ እንደነበር ጭምር እናስታውሳለን። በገንዘብ ሳይስማሙ ቀሩ እንጂ እነዚህ የተለያዩ ክለቦች እንግዲህ ይህንን ተጫዋች ለማስፈረምም እንቅስቃሴዎች ሲያደርጉ የነበረበትን አጋጣሚ የምናስታውሰው ነው። አሁንም እንግዲህ አሰልጣኝ ሩበን አሞሪም ኮንትራቱ እንዲራዘምለት ከሚፈልጉት ተጫዋቾች መካከል አንደኛው ሃሪ ማጓየር እንደሆነ እየተገለጸ ነው። ሩበን አሞሪም ኮንትራቱን በማራዘምም ተጫዋቹን በቡድኑ ማቆየት እንደሚፈልግ ጭምር ነው የተነገረው። ሃሪ ማጓየር ለሩበን አሞሪም ቅርብ ከሚባሉ ተጫዋቾች አንደኛው ሲሆን አሁን ላይ ከሚደነቁ ተጫዋቾች ውስጥም አንደኛው እንደሆነ ነው ቲም ቶክ መረጃውን እያጋራ የሚገኘው። አሰልጣኝ ሩበን አሞሪምም ተጫዋቾቹ የራሳቸውን ችግር ራሳቸውን እንዲቀርፉ ቡድን ማቋቋማቸው ይታወሳል። ስድስት ተጫዋቾች የተካተቱበት የቡድን መሪዎች እንግዲህ በሚል ቡድን ማቋቋማቸው ይታወሳል። ስድስት ተጫዋቾችን አወጣተውና በነዛ ዝርዝር ውስጥም ሃሪ ማጓየር እንደሚገኝበት ጭምርና በአሰልጣኝ ሩበን አሞሪምም እምነት የተሰጠው ተጫዋች እንደሆነ ጭምር ነው መረጃዎቹ እያሳዩ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ፖል ስኮልስ ይናገራል። ሚኬል አርቴታ አርሰናልን ቀይሮታል፣ ምንም ጥያቄ የለውም። አሁን ያሉበት ደረጃ ላይ እንዲደርስም ለማድረግ ድንቅ ስራን እንደሰራም በደንብ አውቃለሁ ብሏል ፖል ስኮልስ። ነገር ግን ጥያቄው ወደ ላቀ ደረጃ ሊያደርሳቸው ይችል ይሆን ወይ የሚል አይነት ሀሳብን ነው እያነሳ የሚገኘው ፖል ስኮልስ። እርግጥ ነው አርሰናል እንግዲህ ሚኬል አርቴታ ከመምጣቱ በፊት በነበሩት ጥቂት የውድድር ዓመታት ያን እንግዲህ አርሰን ቬንገር በጣም prime የነበረ አርሰናልን መስራታቸው የሚታወስ ነው። 2004 ላይ በተለይ የመጨረሻውን የእንግሊዝ ፕሪሚየር ሊግ ዋንጫቸውን ሲያነሱ ያኔ ምንም አይነት ሽንፈት ያልገጠመው ቡድን እንደነበር ይታወሳል አርሰናል እና በጣም ድንቅ ቡድን ሰርተው እንደነበር ይታወሳል። ከዛ በኋላ ግን የተወሰኑ መቀዛቀዞች ገጥሟቸው እንደነበር የሚታወስ ጉዳይ ነው። በተለይ እንግዲህ የተለያዩ economical ጉዳዮችም እንደነበሩበት የሚታወስ ነውና አርሰናል የተወሰኑ መቀዛቀዞችን አሳይቶ ነበር በአርሰን ቬንገር የመጨረሻ የውድድር ዓመታትና ከዛ በኋላ ግን ሚኬል አርቴታ ከመጣ በኋላ እንዳልኩት የመጀመሪያዎቹ ዓመታትም በጣም አስቸጋሪ ነበሩ። እንዲሁ የአውሮፓ ቻምፒየንስ ሊግ መሳተፍን እንደ ትልቅ ስኬት የሚታይበት ጊዜ ነበር። ቶትናም ሆትስፐርስን የከተማ ተቀናቃኙንም እንግዲህ እሱንም በልጦ እንግዲህ ማጠናቀቅ በጣም ስኬት የነበረባቸው ጊዜያቶች ወይም ደግሞ ትልቅ ነገሮች የነበሩባቸው ጊዜያቶች ነበሩ። ነገር ግን ምስጋና ለሚኬል አርቴታ ይግባና ግን ቀስ በቀስ ይሄ ቡድን ወደ ፕሪሚየር ሊግ ተፎካካሪነት መጥቷል። ባለፉት 3 ዓመታት እንግዲህ ሁለተኛ ደረጃን ይዞ ያጠናቀቀበትን የውድድር ዓመታት ነው የምንመለከተው። እንግዲህ ከማንቸስተር ሲቲ ጋር እልህ አስጨራሽ ፉክክሮችን አድርጓል። አምና ደግሞ ከሊቨርፑል ጋር እንዲሁ ሲያደርግ ተመልክተነዋልና ወጥ የሆነ ጥሩ አቋሞችን እያሳየ ይገኛል አርሰናል በተለይ አሁን ላይ በሚኬል አርቴታ ስርና ፖል ስኮልስ ይህንን ነው እያደነቀ የሚገኘው። እንግዲህ ሚኬል አርቴታ በመጣባቸው ጊዜያቶች አርሰናል ጥሩ የሚባል ነገሮች አልነበሩትም። ስድስተኛ፣ ሰባተኛ አካባቢ የሚያጠናቅቅባቸው ጊዜያቶች በርከት ያሉ ነበሩ። ነገር ግን ባለፉት ጥቂት ዓመታት ግን አርሰናል በትልቅ ደረጃ የሚፎካከር አይነት ቡድን ሆኗል። በዚህ የዝውውር መስኮት ደግሞ አሁን በጣም ጥሩ የሚባሉ ዝውውሮችን አድርጓል። አርሰናል የሚነሳባቸውን ችግሮች በሙሉ የቀረፉበት የዝውውር መስኮት ነው ተብሎ ይታመናል። የ squad depth ኡ ይነሳበት ነበር። አንድ ተጫዋች ጉዳት ከገጠመው ከዋና ተጫዋቾቹ በጣም ሊቸገር የሚችል አይነት ቡድን እንደነበር ከዚህ በፊት ሲገለጽ ነበር። በዚህ የዝውውር መስኮት ያንን ነገር በትክክል ቀርፈውታል። በርከት ያሉ ተጫዋቾችን አስፈርመዋል። Squad depth ኣቸውንም ማስፋታቸውን ተመልክተናል። ከዛ በተጨማሪ የአጥቂ መስመር ችግር ደግሞ ይነሳበት ነበር። ለምንድን ነው አርሰናል ትክክለኛ የ9 ቁጥር ተጫዋች የማያስፈርመው የሚል ጥያቄዎች ይነሱበት ነበርና ያንንም በትክክል መቅረፍ የቻሉበት የዝውውር መስኮት ነው። ቪክተር ዮኬሬሽን ማስፈረም የቻሉበት የውድድር ዓመት ነውና ዘንድሮ ሚኬል አርቴታ ምንም አይነት excuse ማቅረብ አይችልም። ዋንጫዎችን የግድ ማምጣት የሚጠበቅበት የውድድር ዓመት እንደሆነ ነው በርካቶች የሚጠብቁትና ፖል ስኮልስም ያንን ሀሳብ እየተናገረም ይገኛል። ሚኬል አርቴታ አርሰናልን እንደቀየረው ምንም ጥያቄ የለኝም፣ ነገር ግን ጥያቄው ወደ ታላቅ ደረጃ ወይም ወደ ትልቅ ደረጃ ያደርሳቸዋል የሚል ጉዳይን ነው እያነሳም የሚገኘው። እንግዲህ በአጠቃላይ እንግዲህ ፖል ስኮልስ ሲናገር ከአንድ አሰልጣኝ ጋር የሚኬል አርቴታን ጉዞ አመሳስሎታል ከጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ጋር። የጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ጥሩ ነገሮችን ያሳያል፣ በተደጋጋሚ ፍጻሜዎች ላይ ይደርሳል። ነገር ግን ዋንጫዎችን ማምጣት ያልቻለባቸውን አጋጣሚዎች ተመልክተናል። በዓለም ዋንጫ ጥሩ ጉዞዎችን ያደርግና መጨረሻ ላይ አይሳካም። ከዛ በተጨማሪ በአውሮፓ ዋንጫም ከጣሊያን ጋር ለፍጻሜ የደረሰበትን አጋጣሚ የምናስታውሰው ነውና በእነዚያ ምክንያቶች እንግዲህ የጋሬት ሳውዝጌትን እንግሊዝ ብሔራዊ ቡድንና የሚኬል አርቴታውን አርሰናል ፖል ስኮልስ እያመሳሰለ ነው የሚገኘው። ዳረን ቤንት በአርሰናል ታዳጊዎች ላይ ሀሳቡን ይሰጣል። አርሰናልን እመለከታለሁ። ማክስ ዶመንን አግኝተናል፣ የማይታመን ነው። ኢታን ንዋኔሪም በሁለት ቦታዎች ላይ መጫወት የሚችል አይነት ተጫዋች ነው። በአማካይ ቦታ ላይ ይጫወታል። ከዛ በተጨማሪ ደግሞ ቡካዮ ሳካ በማይኖር ጊዜም እንግዲህ በቀኙ የማጥቃት ክፍል ላይ መጫወት የሚችል አይነት ተጫዋች ነው። ከዛ በተቃራኒ ደግሞ በግራ መስመር ተከላካይነት እንዲሁ ደግሞ በመሀል አማካኝነትም መጫወት የሚችል ሉዊስ ስኬሊን አግኝተናል። ሉዊስ ስኬሊ በዚህ የውድድር ዘመን የካላፊዮሪ ጥሩ ተተኪም ይሆናል ሲልም ጭምር ነው ዳረን ቤንት የሚናገረው። ሌላ ልክ እንደ ድንቅ ልጃችን ሳካን የሚመስል ዶመንን ማግኘታችን ደግሞ ያስደንቃል። ንዋኔሪ 10 ቁጥር ቦታ ላይ መጫወት የሚችል ይመስለኛል። ነገር ግን ኦዴጋርድ እና ኤዜ ስላሉ ትልቅ ትግል ማድረግ ይጠበቅበታል ሲል ነው ዳረን ቤንት በተለይ አርሰናል ታዳጊ ቡድን የወጡ ተጫዋቾችን በተመለከተ ሀሳቡን እያጋራ የሚገኘው ዳረን ቤንት። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። የአሌክዛንደር ኢሳክ መምጣትን ተከትሎ ሊቨርፑል ከእነዚህ ሁለት ምርጥ ተጫዋቾች አንዱን bench ለማድረግ የሚገደድበት ጊዜ ላይ የደረሰ ይመስላል። ምክንያቱም ሊቨርፑል አሁን ላይ 4-2-3-1 አሰላለፍ ሊጠቀምበት የሚችልበት እድል ምናልባት ሊኖር እንደሚችል ነው ዘገባዎች እያሳዩም የሚገኙትና ስለዚህ አሌክዛንደር ኢሳክ በ9 ቁጥር ቦታ ላይ ከፊት ለፊት ከተሰለፈ እንግዲህ የግራ ክንፍ አጥቂ እንግዲህ ሁለት አማራጮች ይኖሩታል አሰልጣኝ አርኔ ስሎት። በቀኝ በኩል ሞሐመድ ሳላህ እንደሚሰለፍ ምንም ጥያቄ የለውም። ነገር ግን በግራው በኩል ላይ የትኛው ተጫዋች ነው የሚሰለፈው የሚለው ጉዳይ እንግዲህ ትልቅ ጥያቄዎች ሊነሱ ይችላሉ። ምክንያቱም ሁጎ ኤኪቲኬም ባለፉት የሊቨርፑል ጨዋታዎች ላይ በጣም ጥሩ ነገሮችን እያሳየ የሚገኝ ተጫዋች ነው። ሌላኛው ኮዲ ጋክፖም በሊቨርፑል ቤት ጥሩ ነገሮችን የሚያሳይ አይነት ተጫዋች ነው። እንግዲህ ሁለቱ ተጫዋቾች የትኛውን ሊያሰልፍ ይችላል የሚለው ጉዳይ ለአሰልጣኝ አርኔ ስሎት ጭምር ራስ ምታት ሊሆን የሚችልበት እድል በጣም ሰፊ ነው። ምክንያቱም ሁጎ ኤኪቲኬ ከኳስ ጋር በጣም ምቾት ያለው ነው። የአማካይ ስፍራ ተጫዋቾችን በማገዝ የሚታወቅ ነው። እንግዲህ በጣም ጥሩ ነገሮች እንዳሉት የተመለከትንበት ነው። ጎል በማስቆጠሩ በአጨራረሱም ነገር ላይ በደንብ ተመልክተንበታልና ሌላኛው ኮዲ ጋክፖ ደግሞ በጣም ጥሩ የሚባል አይነት ተጫዋች ነውና እንግዲህ አንዳንድ ጊዜ እንግዲህ ስህተቶችን ቢሰራም ነገር ግን የሚሰጠው ጥቅም ደግሞ ላቅ ያለ ነውና የዚህ ተጫዋች መኖር ደግሞ ለሊቨርፑል አስፈላጊ ነው ተብሎ ይታሰባልና ምናልባት ከሁለቱ ተጫዋቾች አንዱን ግን መምረጥ ሊኖርበት እንደሚችል ነው የሚታመነው። ነገር ግን በሁሉም ጨዋታዎች ላይ ተመሳሳይነት አስተላለፎችን ላንመለከት የምንችልበት እድል ይኖራል። በተለይ በዛ ቦታ ላይ እንግዲህ እንደየጨዋታው አቀራረብ የተለያዩ ነገሮችን ሊያደርጉ የሚችሉበት እድል ይኖራል ተብሎ ነው የሚታሰበው። አንድሬው ሮበርትሰን በክረምቱ የዝውውር መስኮት እንግዲህ ሊወጣም ጫፍ ደርሶ ስለነበረበት አጋጣሚ ይናገራል። ማድረግ የምፈልገው እንግዲህ አስቤ ወይም ውሳኔ እንግዲህ መጥቻለሁ፣ ውሳኔንም ወስኛለሁ። እናም እዚህ በመሆኔ ደስተኛ ነኝ። አማራጮች ነበሩን፣ እናም ደግሞ በጋራ እንደ ቤተሰብም ሰርተንበታል። ሁሉም ነገር ልቤ እስካሁን ሊቨርፑል እንደሆነና መቆየት እንደምፈልግም ማሳየኝ። እንግዲህ እዚህ በጣም ሰላም አለን። እናም ደግሞ አላማችን ውስጥም ከሚገኙ ታላላቅ ክለቦች መካከል አንደኛው ሊቨርፑል ነውና ይህንን ክለብ ለቆ መውጣት በጣም ከባድ ነው ሲልም ጭምር ነው የተናገረው። አንድሪው ሮበርትሰን ነው ይህንን ሀሳብ የሰጠውና በሊቨርፑል የቆየበት ምክንያትም ያ እንደሆነ ጭምር ነው የተናገረው ሮበርትሰን። ፓሪስ ሳን ዠርሜን ወሳኝ ተጫዋቹን በጉዳት ምክንያት አጥቷል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ወሳኝ ተጫዋቹን ኦስማን ዴምቤሌን ነው በጉዳት ከብሔራዊ ቡድን ስብስብ ውጪ እንደሆነ የተረጋገጠው። ሌላኛው የፓሪስ ሳን ዠርማን የፊት መስመር ተጫዋች የሆነው ዴዚሬ ዱዌ በተመሳሳይ የጡንቻ ጉዳትም አጋጥሞት ብሔራዊ ቡድኑን ለቆ ወጥቷል። ትናንትና እንግዲህ የፈረንሳይ ብሔራዊ ቡድን 2-0 በሆነ ውጤት አሸንፏል እና በጨዋታው ግን ለፓሪስ ሳን ዠርሜን ተጫዋቾችና ለፓሪስ ሳን ዠርሜን በጣም ጥሩ ነገር አልነበረም የትላንትናው። ከፈረንሳዊያኑ ሁለቱ ተጫዋቾች ከኦስማን ዴምቤሌና ከዲሴሬ ዱዌ ውጪ ደግሞ አሰልጣኝ ሉዊስ ኤንሪኬም ከብስክሌት ላይ ወድቀው ጉዳት እንደደረሰባቸውና ቀዶ ጥገና እንደሚያስፈልጋቸው ጭምር ተነግሯል እና ትላንት ለፓሪስ በጣም ከባድ ጊዜ እንደነበር ነው የተመለከትነው። ኦስማን ዴምቤሌ ጉዳት ደርሶበታል። ዴዚሬ ዱዌም እንዲሁ ጉዳት ገጥሞት እንደወጣ ነው የተነገረው። ተጫዋቹ በቀጣይ ወደ ፓሪስ በመመለስም ተጨማሪ የሕክምና ምርመራዎችም እንደሚደረጉለት ነው የተነገረው። ተጫዋቹ ፓሪስ ሳን ዠርሜን በቀጣይ ከአታላንታ ጋር የሚያደርገው የመጀመሪያ የቻምፒየንስ ሊግ ጨዋታን ጨምሮ በርከት ያሉ ሳምንታትንም በጉዳት ምክንያት ላይኖር እንደሚችል ነው እየተገለጸ የሚገኘው። ሊዮነል ሜሲ በዓለም ዋንጫ ላይ ስለመሳተፉና ስላለመሳተፉ እስካሁን የተረጋገጠ ጉዳይ የለም። እንግዲህ የመጨረሻ በአርጀንቲና ምድር የመጨረሻ ጨዋታውን ከአርጀንቲና ጋር ማድረጉን ሰሞኑን የምናስታውሰው ጉዳይ ነው። ከዚህ በኋላ በአርጀንቲና ምድር በአርጀንቲና ማሊያ ሲጫወት ላንመለከተው የምንችልበት እድል በጣም ሰፊ ነው። በርካቶች ይሄ የዓለም ዋንጫ የሊዮኔል ሜሲ የመጨረሻ ውድድሩ ነው የሚል አይነት ሀሳቦችን ሲያጋሩ እንደነበር እናስታውሳለን። ነገር ግን ሊዮኔል ሜሲ ግን ምናልባት በዚህ ውድድር ላይ ላይሳተፍ የሚችልበት ፍንጮች እንዳሉ ጭምር ነው ሀሳቡን ያጋራው። በዓለም ዋንጫ ላይ ስለመሳተፌ እስካሁን ድረስ ውሳኔ አልሰጠውም ነው ያለው ሊዮኔል ሜሲ። የአርጀንቲና ብሔራዊ ቡድን አምበል የሆነው ሊዮኔል ሜሲ በቀጣዩ የዓለም ዋንጫ ውድድር ስለመሳተፉ እስካሁን አለመወሰኑን የገለጸው ሊዮ ሜሲ አያይዞም በቀጣይ የሚኖረው አካል ብቃት በዓለም ዋንጫ ላይ የሚኖረውን ተሳትፎ ይወስንልኛል ወይም እንደሚወስንልኝም አምናለሁ ሲልም ጭምር ነው የተናገረው። ሊዮኔል ሜሲ አያይዞም በቀጣይ የሚኖረው አካል ብቃት በዓለም ዋንጫው ላይ ስለሚኖረው ነገር ይወስንልኛል። ዓለም ዋንጫ እቅዴ ላይሆን ይችላል። በእድሜ መጨመር ብቻ ሳይሆን በብዙ ነገሮች እስካሁን አልወሰንኩም ሲልም ጭምር ነው ሊዮኔል ሜሲ የተደመጠው። አክሎም ውድድሩ ገና 9 ወራት እንደሚቀሩትና ለውሳኔ እንደማይቸኩልም ጭምር ነው ያስታወቀው። ዳቪድ ኦርንስታይን ይናገራል። ይሄ የክረምት የተጫዋቾች የዝውውር መስኮት ከ10 ስንት ትሰጧል ወይም rate አድርገው ተብሎ ጥያቄ ቀርቦለት ነበርና ዳቪድ ኦርንስታይን ሲናገር 11 እሰጠዋለሁ ሲል ነው የተናገረው። ምክንያቱም እኔ ከ2006 ጀምሮ ስለ ተጫዋቾች ዝውውር ሰርቻለሁ። እንደዚህኛው መስኮት ግን አንድ ቀን እንኳን እረፍት ያጣሁበት አጋጣሚ የለም። በየደቂቃው ልዩነት text ኦች ይላኩልኛል፣ እንዲሁም ይደወልልኝ ነበር። በእውነቱ ይሄ የዝውውር መስኮት ለእኔ እጅጉን የተለየ፣ ምንም ቀን ሳላርፍም የጨረስኩበት የዝውውር መስኮት ነው ሲልም ጭምር ነው ዳቪድ ኦርንስቲን የተናገረው። በዚህ የዝውውር መስኮት በተለይ ታማኝነትን ካገኙ የመረጃ ምንጮች መካከል አንደኛው ነው ዳቪድ ኦርንስቲን። በርከት ያሉ መረጃዎችም እንዲሁ ይፋ ያደረጋቸው ዝውውሮች እንደነበሩም ተመልክተናል። በዚህ የዝውውር መስኮት ብራዚላዊው የባርሴሎና የፊት መስመር ተጫዋች የሆነው ራፊኒሃ ፈረንሳይ ፓሪስ ልጁ ላይ እንግዲህ የተለያዩ ነገሮች እንደተፈጸመበት ነው የተነገረው። ራፊኒሃ ለሀገሩ ጥሪ ቀርቦለት ለጨዋታ ቦሊቪያ የሚገኝ ሲሆን የተጫዋቹ ቤተሰቦች ጊዜ እንግዲህ ለማሳለፍ ፓሪስ ታይተው ነበር። ራፊኒሃ በማህበራዊ ገጹ ልጁ እንግዲህ በዲስኒላንድ እንግዲህ ፓሪስ የመዝናኛ ሪዞርትም በተቋሙ አንድ እንግዲህ በቂ እንክብካቤ እንዳልተደረገለት ነው የገለጸው። የራፊኒሃ ልጅ እንግዲህ ከህፃን ጋር ጊዜን እያሳለፈ የሚገኘውን ለማቀፍ ሲሞክርም ጥሎት ሲሄድም ጭምር ታይቷል። ሰራተኞቹም እንግዲህ ያሳፍራሉ። ሰዎችን በተለይም ደግሞ ህፃናትን በዚህ መልኩ መንከባከብ የለባችሁም፣ ልጅን ታስደስታለህ እንጂ አታስከፋም ሲል ነው ራፊኒሃ የተናገረው። ሁሉም ነጭ ልጆች ታቀፈው የኔ ልጅ ግን ያልነበረው ለምንድን ነው ሲል የጠየቀው ራፊኒሃ እሱን ማቀፍና ሰላም ማለት ብቻ ነበር የፈለገው እንግዲህ ሲልም ጭምር ነው የተናገረው። ራፊኒያ መልእክቱን ካጋራ በኋላ ከበርካቶች ድጋፍም ሲቀርብለትም ጭምር እንዲሁ ተመልክተናል። ዲዝኒላንድ ፓሪስ በበኩሉ በጉዳዩ ላይ ምላሽ እንዳልሰጠ ነው ዘገባዎቹ እያሳዩ የሚገኙት። ኢንጎሎ ኮንቴ ወደ ሳዑዲ አረቢያ የሄድኩት ለህዝቦቼ ህይወታቸውን እንደምቀይር ቃል ስለገባሁ ነው ብሏል። የእኔ ምርጥ ኢንቨስትመንት የተወለድኩበት ህዝቤን መርዳት ነው። ህይወታቸውን እንደምቀይር ቃል ገብቼላቸው ነበር፣ እናም አደርገዋለሁ ሲልም ጭምር ነው የተናገረው ኤንጎሎ ኮንቴ። የመጨረሻ መረጃዎችን ደግሞ እናጋራችሁ። ሁለት መረጃዎችን ወደ እናንተ እናድርስ። የኢትዮጵያ አትሌቲክስ ልዑካን ቡድን ዛሬ ማታ ሽኝት ይደረግለታል ተብሏል። በጃፓን ቶኪዮ ለሚካሄደው የዓለም ሻምፒዮና የኢትዮጵያ አትሌቲክስ ልዑካን ቡድን ዝግጅቱን አጠናቋል። በዚህ መሰረትም አመሻሽ 11 ሰዓት ሲል በስካይላይት ሆቴልም ደማቅ ሽኝት ተደርጎለታል። ኢትዮጵያ በሻምፒዮናው የእርምጃ ውድድርን ጨምሮ ከ800 ሜትር እስከ ማራቶን ባሉ ርቀቶችም ትካፈላለች። በሽኝት መርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አምባሳደሮች፣ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላትና ጥሪ የተደረገላቸው እንግዶችም ተገኝተዋል። 20ኛው የዓለም አትሌቲክስ ሻምፒዮና ከቅዳሜ መስከረም 3 እስከ እሁድ መስከረም 11 ድረስም ደግሞ በጃፓን ቶኪዮ እንደሚደረግ ነው መረጃዎቹ እየወጡ የሚገኙት። ሀገራቸውን በወከሉባቸው ዓለም አቀፍ መድረኮች ለሰንደቅ ዓላማቸው እንዲሁ እንግዲህ ሲሉ ብዙ ዋጋዎችን ከፍለዋል፣ ወድቀዋል፣ ተነስተዋል። ጽናትን በእጅጉ ከሚፈትነው አድካሚው ማራቶን እስከ ትራክ ውድድሮችም መክፈልም የሚገባቸውን ሁሉ ዋጋ ከፍለዋል። ለአፍሪካውያን አትሌቶች ፈርቀዳጅ የሆነው አትሌት አበበ ቢቂላ እስከ ማሞ ወልዴ፣ ከምሩጽ ይፍጠር እስከ ደራርቱ ቱሉ፣ ከኃይሌ ገብረስላሴ እስከ ፋጡማ ሮባ፣ ከገዛኸኝ አበራ እስከ ቀነኒሳ በቀለና ስለሺ ስህን እንዲሁም ከመሰረት ደፋር እስከ ጥሩነሽ ዲባባና ሌሎችም በርካታ አትሌቶች የሀገራችንን ስም ከፍ በማድረግ በጽናት የቆሙባቸው አጋጣሚዎች በርካታ ናቸው። የሚገርመው ብዙዎቹ አድካሚ በሚባሉ ውድድሮች ተፎካካሪያቸው ጋርም ብቻ ሳይሆን ከህመም ጋርም እየታገሉ ለሀገር የሚከፈለውን ዋጋ በዓለም ያሳዩ ጀግኖች ናቸው። ኢትዮጵያውያን ከኦሎምፒክ ጋር ብቻ ሳይሆን ብዙዎች እንግዲህ ከሚናፍቁት ነገር ጋርም እንግዲህ ከሚያሳኩት የወርቅ ሜዳሊያ ጋር እያስተዋወቁት አትሌት አበበ ቢቂላ በጽናት በቆመባቸው እነዚያ የሮም ጎዳናዎች እንዴት ሊዘነጉ ደግሞስ ሊረሱ ይችላሉ? ብዙ የአፍሪካ ሀገራት ከቅኝ ግዛት ሙሉ ለሙሉ ባልተላቀቁበት በዚያ ዘመን አንድ ኢትዮጵያዊ ለዛውም ለጥቂቶች ብቻ ትኩረትን በሚሰጥበት የኦሎምፒክ መድረክ 42 ኪሎ ሜትርን በሚሸፍን ማራቶን ያንን የሚያቃጥል አስፓልት በባዶ እግሩ ጨርሶ አሸናፊ መሆኑ ትርጉሙ ለአፍሪካውያን የአሸናፊነት ብቻ ሳይሆን የጽናትም ምሳሌነት ነው። ጊዜው ከ18 ዓመት በፊት ነው። ጃፓን ኦሳካ በተካሄደው የዓለም አትሌቲክስ ሻምፒዮና በሴቶች የ10,000 ሜትር አትሌት ጥሩነሽ ዲባባ ካጋጠማት የሆድ ህመም ጋር እየታገለች ያሸነፈችበትም የሚረሳ አይደለም። ከፍተኛ የሆነ ሙቀትና ወበቅ በነበረበት በዚያ ትልቅ መድረክም የሆድ ህመም ተጨምሮበት ውድድሩ ምን ያክል ፈታኝ እንዳደረገባት መገመት ከባድ አይሆንም። እጅግ ጠንካራ የሆኑ አትሌቶች በነበሩበት መድረክም ከህመም ጋር በመታገል አትሌቷ በጽናት የቆመችበትና እነዚህን ሁሉ ፈተናዎች በሀገር ፊት ሲሆኑ ደግሞ ምንም መሆናቸውን አሳይታበታለች። ውድድሩን ካጠናቀቀች በኋላም በህይወቷ እንዲህ አይነት ፈተና ገጥሟት እንደማያውቅ የገለጸችው ጥሩነሽ ዲባባ ፈተናውን በማለፍ በጽናት የቆመችው የሀገሯ ጉዳይ ስለሆነ እንጂ ሌላ መድረክ ቢሆን ኖሮ አቋረጥ ነበር በማለትም ጽናት ለሀገር ያለውን ዋጋ በሚገባ ያሳየችበት ነው።
የብዙ ኢትዮጵያውያን አትሌቶችም ታሪክ ይሄ ነው። በቡዳፔስት ዓለም አትሌቲክስ ሻምፒዮና በተመሳሳይ 10,000 ሜትር የተሳለፈችው አትሌት ጉዳፍ ጸጋይ 8 ዙር አካባቢ ሲቀር ጉልበቷ ላይ ጉዳት ያጋጥማታል። አይደለም ከህመም ጋር እየታገሉ ይቅርና በሙሉ ጤና እንኳን ሆኖ ፋታ የማይሰጠው አትሌት ሲፋን ሀሰን ባለችበት ውድድር ህመሟን ችላ የወርቅ ሜዳሊያውን የወሰደችበትም የቅርብ ጊዜ ትዝታችን ነው። በዚሁ መድረክ በሴቶች ማራቶን አትሌት የዓለምዘርፍ የኋላው አድካሚውን ውድድርም እንግዲህ ራሷን ስታ ጭምር የጨረሰችበትና በጽናት የቆመችበትን ብዙዎች የሚዘነጉት አይደለም። አትሌት ቲኪ ገላና በለንደን ኦሎምፒክ ማራቶን ስታሸንፍ በመውደቅና በመነሳት የታጀበ ነበር። የትራኩ ንጉስ አትሌት ኃይሌ ገብረስላሴን ጨምሮ ብዙ አትሌቶች ትልልቅ መድረኮችን በጽናት በመቆም ተምሳሌት መሆናቸውንም በደንብ ያሳዩን ውድድር እንደነበር የምናስታውሰው ነው። አትሌቲክስ አሁን ላይ ይጀመርልናል። ዛሬ የሚደረጉ ጨዋታዎች ያሉ በአውሮፓ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ በርከት ብለው ይካሄዳሉ። እነሱን ጨዋታዎችን ጠቁማችሁና የዛሬ ፕሮግራማችንን ደግሞ እናብቃም። ዛሬ በአውሮፓ ዞን እንግዲህ የሚደረጉ ጨዋታዎችን ለመጠቆም ያክል አርሜኒያ ከፖርቱጋል ጋር የሚያደርጉት ጨዋታ፣ ይህ ጨዋታ ምሽት 1 ሰዓት ላይ የሚደረግ ተጠባቂ መርሃ ግብር ነው። ፖርቱጋል እንግዲህ ለመጨረሻ ጊዜ አርሜኒያን ስታገኝ ክሪስቲያኖ ሮናልዶ ሃትሪክ እንደሰራ የሚያሳዩ መርሃ ግብሮች ያሉ 3-2 ነበር ያጠናቀቁት። ዛሬ ከአርሜኒያ ጋር በድጋሚ ይጫወታሉ። ጨዋታ ምሽት 1 ሰዓት ሲል የሚደረግ ነው። እንግሊዝና አንዶራም የሚያደርጉት ጨዋታ በተመሳሳይ ምሽት 1 ሰዓት ላይ የሚጠበቅ ሌላኛው ጨዋታ ነው። ሪፐብሊክ ኦፍ አየርላንድ ከሃንጋሪ፣ ሳን ማሪኖ ከቦስኒያ፣ ኦስትሪያ ደግሞ ከሳይፕረስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በአፍሪካ ዞንም የማጣሪያ ጨዋታ ዛሬ ናይጄሪያና ሩዋንዳ ጨዋታቸውን እንደሚያደርጉ የወጣላቸው መርሃ ግብር ያሳያል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን ነው የምናመሰግነው። ፏርባሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ በአክብሮት ተመኘሁ።